የሚገርመው ነገር እውነት ለመናገር በጣም ረዥም ጊዜ የሆነ ሱቅ ስሄድ ማለት ነው። እና ሱቅ ብዙን ጊዜ እኔ አልሄድም። ሴትዮ ናት የምፈልገው ነገር ምናምን ምናምን እየገዛች የምትሄድ የምትመጣ ማለት ነው። እና ዛሬ ሱቅ ሄጄላችኋለሁ ስላችኋለሁ በጣም እቅራት ጋሌ ነው የምር፣ ማለት እቃ በጣም ብዙ ውድ ነው ሁሉ ነገር ማለት ነው። እና አጋጣሚ ነበር የሄድኩት፣ የሆነ ለማዲያት የሚሆን እንትን የዝንጅብል ሳሙና ምናምን ተጠቀሚ ብሎኝ እሱን ፍለጋ ነበር የሄድኩት። ከዛ ውስጥ ልብስ ምናምን የለኝም ነበረ፣ አልቆብኝ ነበር። ከዛ ውስጥ ልብስ ገዛለሁ ምናምን ብዬ ነበር የሄድኩት። የሆነ ልጇ ነበረ እና እሱ ቤት እራት ነበረ። ከዛ እሱ ቤት እራት ሲኖር እኔ ምግብ ሰራሁላቸውና ሰውየው ብር ሰጠኝ ማለት ነው። እና በሱ ብር እስኪ ውስጥ ልብስ ምናምን ነገር ልግዛ ብዬ፣ እኔ ቢጃማ እውነት ለመናገር በጣም ብዙ ነው የምትገዛልኝ፣ እንደውም ውድ ውድ ማለት ነው። ግን እንደዚህ አይነት ነገር ጥሎባት አትገዛልኝም። እና ዛሬ ሄድኩላችሁና በጣም ውድ ነው እውነት ለመናገር ማለት ነው። ይትላችሁ እንግዲህ ይህንን ነገር ቤተሰብ፣ በነገራችን ላይ ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? ወንዶችን አይመለከትም፣ ወንዶች እንዳታዩት ማለት ነው። የምሬ ነው የምላችሁና ለሴቶች ይጠቅማል ማለት ነው። ሴቶች ይጠቅመናል። አንዳንድ እያልን ብንገዛ ራሱ በጣም አሪፍ ነው ማለት ነው። እንግዲህ እዚህ ጋር እንደምታዩት ይሄን ገዝቻለሁ ማለት ነው። እዚህ ጋር ደግሞ ይሄም ያው የውስጥ እንትን ነው፣ ያው ስላልተለበሰ ችግር የለውም ማለት ነው። ቦርጭ ላለባችሁ ሰዎች በጣም አሪፍ ነው። የቦርጭ ነው የገዛሁት ማለት ነው። እና በጣም ብዙ ነው ገዝቼ የመጣሁት እውነት ለመናገር አያችሁት፣ በጣም ብዙ ማለት ከአሁን በፊትም በእርግጥ የገዛሁት አለኝ፣ ግን እሱ በጣም original original ነው የገዛሁት። ይሄ ደግሞ አቡ ካምሳ የሚባል ነው የገዛሁት፣ ግን አሪፍ አሪፍ ነው እውነት ለመናገር 10 ብር 5 ብር ምናምን ነው ማለት ነው። አያችሁት፣ ውስጥ ልብሱ ራሱ በጣም ያምራል ማለት ነው። እና ረጅም ጊዜ በኋላ ሄድኩ። ካልሲ በነገራችን ላይ ይሄ ካልሲ ማለት ነው ይሄ ሶስት ነው ያለው፣ 2 2 ብር ነው። የምር ብትገዙት ይጠቅማችኋል። ለሀገር እንደዚህ ብርድ ሲሆን ምናምን እኔ በጣም ብዙ ነው ገዝቼ የመጣሁት ማለት ነው። በጣም ብዙ አያችሁት፣ ሁልጊዜ እንዳልሄድ ብዬ ማለት ነው። አያችሁት እንዴት አድርጌ ላሳያችሁ እና እዚህ ጋርም አለ ያለ አረንጓዴ ነገር እኔ በጣም ደስ ይለኛል። አረንጓዴ አለ እዚህ ጋርም አለ ማለት ነው። ይሄ አያችሁት በጣም ብዙ ነው ገዝቼ የመጣሁት እውነት ለመናገር እዩት። ይሄ አለ ይሄ ከዛ ይሄም አለ። በጣም ደስ ደስ ይላል። ይሄ እንትን ማለት የሙቀት ነው ለሀገራችን ችግር የለውም። እና ሄጄ ይሄንን ገዝቼ መጣሁላችኋለሁ። አያችሁት ብዙ ነው አይደለ? በእርግጥ እኔ በጣም ካሁን በፊትም አለኝ ማለት ነው። ይሄ አለኝ አያችሁት፣ ይሄ አለ። እንደገና በነገራችን ላይ ይሄ ራሱ ማለት ነው በጣም ያስፈልጋል። ይሄ ለታችን ያኔ የምናነሳበት ፀጉር ምንም አይደለም። እውነት ለመናገር ለምን ይሄን ቀረጽሽ ብላችሁ መቼም እንትን እንደማትናገሩ አውቃለሁ። ችግር የለውም normal ነው። እና በተለይ ይሄ ኢትዮጵያ ስንገባ ያስፈልጋል ማለት ለሰው ራሱ ለእህት ለወንድም እንደ ስጦታ አንዳንድ ብትሰጡ፣ እኔ በጣም ብዙ ነበር ልገዛ የነበርኩ፣ ነገር ግን ብዙ ብር ይዤ አልሄድኩም ማለት ነው። ዝም ብዬ ይሄን ስንት ነው ገዝቼ የመጣሁት? ሁለት ነው፣ ኧረ ሶስት ነበረ፣ ሶስት ነበር አንዱ የት አይዋ ይሄው ሶስት ሄጄ ገዝቼ መጣሁ ማለት ነው። አያችሁት? ሶስት ሄጄ ገዝቼ መጣሁ ማለት ነው። እዩት፣ ይሄ ማለት ነው በጣም ይጠቅማል። የምር ግዙት። ኢትዮጵያ ስትሄዱ ይሄ ኪሎ ምናምን ስለማይመታ ይሄን በዛ አድርጋችሁ ይዛችሁ ብትሄዱ፣ ይሄን ክርቶን ነው አሁን እኔ ስሄድ ማለት ነው፣ ማለት ክርቶኑን እጥለዋለሁ። ክርቶን ብዙም ኪሎ አይመታም። በእርግጥ ይሄ ስስ ስለሆነ ማለት ነው ኪሎ አይመታም። ይሄን ሶስት ይዤ መጣሁ ማለት ነው። እና በብዛት እኔ የውስጥ ፓንቶች ነው ገዝቼ የመጣው በጣም። እና ይሄ ስንት ብር እንደፈጀ እነግራችኋለሁ። የምሬ ነው የምላችሁ። ውይ እቃዋ በጣም ትንሽ ናት፣ ግን ይሄ ርካሽ ቦታ ተብሎ ነው ማለት ነው። አያችሁት? እዩት እዛ እዚህም አለኝ ማለት ነው። እኔ በነገራችን ላይ ለስራ ልብስ የጡት ማስያዣ ስትገዙ ስፖንጅ ያለው ጥሩ አይደለም። የጨርቅ ብትገዙ መልካም ነው ብዬ አስባለሁ። ያው ትንሽ ወደድ ይላል። የጨርቅ አሪፍ ነው። የጨርቅ ግዙ ማለት ነው። አያችሁት? የጨርቅ አንድ አይነት ጥቁር ገዝቼ መጥቻለሁ። ጥቁር በብዛት ጥቁር ያው አሪፍ ነው። ለምንም ለተለያየ ነገር ጥቁር አሪፍ ነው ማለት ነው ለውስጥ ልብስ። እዚህ ጋርም ይሄም እንደዛው ነው። ብዙም ያኔ ቆሻሻ እንትን አይልም። አያችሁት? እዩት፣ ይሄ ማለት ነው። ይሄን ገዝቻለሁ። ግን ያው ለሀገር ይሄዳል። ከዛ ይሄ ደግሞ እስከ አጋጣሚው ነው ማለት ነው። እስከ ጡት ማስያዣው እስከ አጋጣሚው ነው። ይሄ በነገራችን ላይ ውድ ነው ማለት ነው። በፈጣሪ ያችሁት ይሄ ማለት ነው። ይሄ በጣም ውድ ነው። እስከ አጋጣሚው ነው። ይሄን ገዝቼ መጣሁ። ከዛ ይሄ እንደዚህ ነጭ ነገር እኔ ብዙ አይመቸኝም፣ ግን ያው ነጭ አይደለም ብዙ፣ ግን ያው አጠቃላይ ስፖንጅ ሲሆን ብዬው መጣሁ ማለት ነው። እና ይሄ ደግሞ የውስጥ እንትን ነው። በጣም ደስ ይላል። ቁምጣ ነው ይሄ። በብዛት ካልሲና ሽራው እንትን ነው ገዝቼ የመጣሁት። አያችሁት? ይሄ ነገር ለሀገር በጣም ይጠቅማል። ደግሞ እንዴት አባቱ እንደሚያምር አያችሁት? ካልሲ ማለት ነው። እዛ ይሄ ደግሞ ይሄ ከበራችሁ ላይ አድርጋችሁ ልብስ የምታንጠለጥሉበት እንደዚህ አበያ ምናምን አረቦች የሚያንጠለጥሉበት የለም፣ እንደዛ እንደሚጠቀሙት ነው ማለት ነው። አያችሁት? ይሄን ገዝቼ መጣሁ ማለት ነው። ይሄን ገዝቼ መጣሁ። ለኢትዮጵያ ነው ይሄ ለኢትዮጵያ ነው። ግን ስንት ስንት ነው? ቆይ እስኪ ትልቅ ነበር የፈለግኩት ማለት ነው። ትንሽ ሳጣ ዝም ብዬ ይሄንን ገዝቼ መጣሁ ማለት ነው። አያችሁት? ይሄን ገዝቼ መጣሁ ማለት ነው። ይሄ አያችሁት? ይሄን ገዝቼ መጣሁ እና ይሄ ደግሞ ሽለንትን ይሄ ደግሞ ማለት ነው ሻምፖ ነው። ይሄ ሬት የሬትና የቅያር ሳሙና ነው። በዚህ ነው እንግዲህ ታጠቢው አሉኝ። እስኪ ሞክረዋለሁ እስከሚያልቅ ድረስ በዚህ እታጠባለሁ። ከዛ ደግሞ ተስፋ አልቆርጥም ማለት ነው ለማዲያት ማለት ነው። ይሄ በዚህ ምናምን ጥሩ ነው አሉ አላውቅም። እና እዚህ ጋር ጥቁር ነገር እኔ በብዛት ጥቁር ነገር ነው ገዝቼ የመጣሁት። ያው ለስራ ሲሆን ጥቁር ነገር ብንገዛ አሪፍ ነው። ለምን መሰላችሁ? ቶሎ እንትን አይልም ማለት ነው። ገባችሁ? እና እዚህ ጋር ደግሞ ይሄ ቁምጣ ነው። በጣም ያምራል። ብታዩ ተዘላጩ ነው። እንዴት አድርጌ ላሳያችሁ? አያችሁት? ቆይ ይሄ ማለት ነው በጣም ያምራል። የምር ብትገዙት እራሱ አሪፍ ነው። በጣም ደስ የሚል ብታዩ ተዘላጩ ነው ማለት ነው። አያችሁት? ይሄ ማለት ነው። እና ከዚህ በመቀጠል ይሄን ሁላችሁም ታውቁታላችሁ፣ ይሄን ታውቁታላችሁ። እኔ ማለት ነው ማለት ፀጉር ምናምን እንደዚህ አሁን ብብታችን ትንሽ ፀጉር ከበዛበት ምናምን በቃ እግራችን እግሬን እንኳን ያላነሳውም በቃ ይሄ ችግር የለውም። የታችኛው መንደር ራሱ ይሄ በጣም አሪፍ ነው። የምሬ ነው የምላችሁ። ይሄ 10 ብር ነው። ሁለት ነበር ልገዛ የነበረ ያው ሀገር ምናልባት ከቆየሁኝ ብዬ ማለት ነው። ዝም ብዬ ልሄድ ስልም በቃ እገዛለሁ ብዬ ለቤት ይህንን ገዝቼ መጣሁ። ይሄ 10 ብር ነው በነገራችን ላይ ማለት ነው። አያችሁት? ይሄ ፀጉር ማንሻ ነው የብብት ወይንም ለታችኛው መንደርም ይሆናል፣ ችግር የለውም፣ normal ነው በሚለው እና ወንዶች ይሄን አትመልከቱ ስላችኋለሁ ማለት ነው። እና እንግዲህ ይሄን ቅራጥ ላሳያችሁ ማለት ነው። እንግዲህ ማለት ነው ካሜራውን ላዙርና ላሳያችሁ። ከዛ አጠቃላይ ስንት እንደፈጀ ልንገራችሁ። የምሬን ነው የምላችሁ። ቆይ እና ይሄ ሁሉ አጠቃላይ ማለት ነው ይሄ ስንት እንደፈጀ ልንገራችሁ። ይሄ ማለት ነው እዩት። ግን በጣም እቃው ትንሽ ነው ጌታ፣ በጣም ትንሽ ናቸው እቃዎቹ። እዩት፣ አያችሁት? ይሄ ቆይ ይሄ ነው ማለት ነው። እና እቃው ብዙም አይደለም፣ ግን ስንት እንደፈጀ ልንገራችሁ። መቶ ስንት ብር ነው? 140 ብር ነው የፈጀው እናንተ፣ የሳውዲ 140 ብር እዩትላችሁ። በጣም ውድ ነው ሳህ። እኔ በነገራችን ላይ ቀይ ነገር ደስ ይለኛል ማለት ነው። 140 ብር ነው የፈጀ። ይሄ ሁሉ ብዙ ነው አይደለም ማለት ውድ ነው። ማርያምን አነዞም እኮ አቦ 50 ተብሎ ነው ማለት ነው። 140 ብር ብዙ ነው። እኔ ሱቅ ሄጄ ስለማላቅ ማለት ነው ጦሽ ነው ያደረኩት እውነት ለመናገር ማለት ነው። ግን ብታዩ በጣም ምርጥ ምርጥ እቃ አለ። ሳህን አለ፣ የቤት እቃ፣ ብረት ድስት ራሱ በስመ አብ ሲያምር ማለት ነው። በጣም የሚያምር የሚያምር እቃ አለ ማለት ነው። እና ይሄ ነው በተለይ የሆነ ሴቶች ብዙ ጊዜ ምን ያስፈልጋቸዋል? እንደዚህ በዛ ያለ ነገር በጣም ያስፈልጋቸዋል ማለት ነው። እንደዚህ ይሄ በጣም ያምራል። ይሄ ፓንት ነው ግን ቦርጭ ላለበት ሰው በጣም አሪፍ ነው። አያችሁት? በጣም ደስ ይላል ይሄ ማለት ነው። እንዴት አድርጌ ላሳያችሁ? ይሄ መሰለኝ ዋጋ የፈጀብኝ ይሄ ማለት ነው። ቦርጭ ላለው ሰው በጣም አሪፍ ነው። አያችሁት? ብረት አለው የራሱ በብረት አቅፎ ይዟል ማለት ነው። እና ቦርጭ ላለባችሁ ሰዎች በጣም አሪፍ ነው። ከምሬ ነው የምላችሁ ይሄ ነው ማለት ነው። እና እንደዚህ ነው እላችኋለሁ። ምን ትላላችሁ ሀባይቢ? ግን ታዩ ፓንቱ ግን ይሄ በጣም የሚያምር የሚያምር ነው ገዝቼ የመጣሁት ማለት ነው። በጣም ያምራል። ያው ትንሽ ተወዷል፣ ምንም ማድረግ አይቻልም። ከዛ ይሄ እቺ በጣም ታምራለች፣ አያችኋት? እቺ በተለይ ማለት ነው። እና ይህን ይመስላል ማለት ነው። በተረፈ ሰላማችሁ ብዙ ትትረፍረፍ ይበልልኝ ውድ ቤተሰቦች። ለማንኛውም ስለነበረን ጊዜ ከልብ እናመሰግናለን ማለት ነው። ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን፣ ዘረኝነት ይጥፋ ማለት ነው ውድ ቤተሰብ። እና እንግዲህ ያው አንዳንድ ነገር እያለን መግዛት እየገዛን እያጠረቃቀምን ነው ማለት ነው። በእርግጥ እኔ ገና በጣም ብዙ እቃ የምገዛው አለኝ ማለት ነው። ያው ዝም ብዬ ዛሬ እንዳጋጣሚ ሄጄ ሳላስብበት እንትን አልኩ እንጂ ማለት ነው። በጣም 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 ብዙ እቃ የምገዛው አለኝ። ግን ብሩ ጸጥ ነው የሚል እናንተ ምንም ሳገዙበት ብሩ oh my God በጣም ነው ብሩ እንትን የሚለው ብን የሚለው እንደ ነፋስ በስመ አብ ወልድ። እና ይህን ይመስላል ማለት ነው። ውድና የተከበራችሁ ቤተሰቦች ለማንኛውም የዛሬው ቪዲዮ ይህን ይመስላል ማለት ነው። በተረፈ ሰላማችሁ ብዙ ትርፍርፍ ይበልልኝ ምርጦችዬ እና እንደዛ ነው እላችኋለሁ ማለት ነው። አያችሁት? ይሄ ነው የገዛሁት እቃ ማለት ነው። 140 ብር፣ 140 ብር የፈጀው ወዮ 140 ብር ማለት ነው። የ140 ብር እቃ ይሄ ነው። ጉድ እኮ ነው።
ገና ብዙ የዩቲዩብ እቃ የምገዛው አለኝ። ግን እውነት ለመናገር ያው እቃዎቹ ስታንዳርድ ያላቸው ናቸው እንትን ቢሉም ለማንኛውም ይሄን ይመስላል ማለት ነው ውድ ቤተሰቦች። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። ሰላማችሁ ብዙ ትርፍርፍ ይበልልኝ።